መበርታት እሷ እንትን መሆኗ፣ እሷ አስፈላጊ መሆኗ ምናምን ምናምን ልታሳየን ትሞክራለች። ነገሮችን ማለፍ ያለብህ የ shortcut፣ ይሄ አጭር መንገድ ለምንም በቃ ታሳየናለች። ለምን? ምን ልታጠፋብን ነው? ምን ልትወስድብን ነው? አንድ እውቀት ልትወስድብን፣ ምን? የእግዚአብሔርን ታማኝነት እንደሆነ እወቅ ያለውን እውቀት እወቅ ያለውን እግዚአብሔር ይሄን እውቀት እንድትወስድብን ብዙ እየጣረች ነው። እኛ ደግሞ የእኛ ኃላፊነት ምንድን ነው? ይሄ እግዚአብሔር የሰጠን ኃላፊነት ነው። ኃላፊነታችን ምንድን ነው? ታማኝ መሆኑ ማወቅ ነው። እኔ ታማኝ እንደሆን አግዘን አላለም እግዚአብሔር። ታማኝ ሆነ እንድቀጥል ማን ነው የሚያግዘኝ ሰው አለ እንዴ? እስቲ 10 ሰው እስቲ ላኩልኝ ከምድር አላለም እግዚአብሔር። እነንትና እነንትና ነው እስቲ ታማኝነቴ ታማኝ ሆኜ እንድቀጥል የሆነ ነገር እስቲ እንትን አድርጉ አላለም እግዚአብሔር። ታማኝ ሆኖ እንዲቀጥል አግዙን አላለም እግዚአብሔር። ግን አንድ ነገር እየጠየቀን ነው ዛሬ፣ ታማኝ መሆኔ እወቁ። በልባችሁ ያዙት ይሄን ነገር እኔ እናገራለሁ። እግዚአብሔር ታማኝ መሆኑ እወቅ። ታማኝ መሆኑን ካላወቅ ትሸወዳለህ። ታማኝ መሆን ካላወቅ በነገሮች ትያዛለህ። አቅምና ኃይል የሚሆን ጉልበት ሆኖ የሚያወጣ የእግዚአብሔር ስራ እንድታይ የሚያደርግ እግዚአብሔር ታማኝነትን ማወቅ። እስከ ካሁን በኋላ አልረሳም ስትበሉት፣ አልረሳም በሉት። የእግዚአብሔር ምስክርነቶች አልረሳም በሉት። እግዚአብሔርን ቃል አልረሳም በሉት። እግዚአብሔር የሰራቸውን ስራቸው አልረሳም በሉት። ሌሊትና ቀን በሉት። አስታውሰዋለሁ፣ አስታውሰዋለሁ። ሌሊትና ቀን በሉት። ከፊቴ አልለየውም በሉት። ሌሊትና ቀን በሉት። አስበዋለሁ፣ አስበዋለሁ። የእግዚአብሔር ማዳን፣ የእግዚአብሔር ስራ አስበዋለሁ። ሃሌሉያ። ይህን ስታደርጉ ምንድነው የሚፈጸመው ካላችሁ፣ ሃሌሉያ፣ ምንድነው የሚፈጸመው ካላችሁ፣ ይህን ስናስብ፣ ይህን ስናስተውል፣ ይህን meditate ስናደርግ ምንድነው የሚሆነው ካላችሁ፣ እግዚአብሔር ታማኝ መሆኑ እናውቃለን። እግዚአብሔር በዘዳግም ላይ ያዘዘውን ትእዛዝ እግዚአብሔር የምትወዱኝ ከሆናችሁ ትእዛዜን ጠብቁ አለ ክርስቶስ ኢየሱስ። የምታፈቅሩኝ ከሆናችሁ ትእዛዜን ጠብቁ አለ። Shortcut አቁመው። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ልብህ አይዛል። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ኧረ ልበለው፣ በቃ ልበለው። እንደዛ አለ ኤርምያስ እኮ ዝም ማለት ብፈልግም አለ ቃሎችን አጥንቶቼ ገብቶ ምን አደረገ? እግዚአብሔር ይባረክ። እግዚአብሔር ታማኝ ነው። ስለዚህ ታማኝነት ማለት አንደኛው ነግሬያችኋለሁ። ሁለተኛ ታማኝነት ምንድን ነው ካላችሁ የእምነታችን መርገጫ ማለት ነው። ታማኝነትን እግዚአብሔር ካወቅን እምነታችን በእግዚአብሔር ታማኝነት ነው የሚደገፈው። አሜን። የኛ እምነት የኔ እምነት ስትበሉት በእግዚአብሔር ታማኝነት ነው የሚደገፈው። እግዚአብሔር ይባረክ። የኛ እምነት እግዚአብሔር ታማኝ ባይሆን ኖሮ እንትን ላይ የሚረግጥ ምንድነው? አፍራ ምንድነው? አይደለም፣ ይሄ ሳሙና ምናምን አፍራ አረፋ ላይ መርገጥ ነው።
ገለባ።
እንደ አለት ነው ብለህ አረፋ ላይ መርገጥ ማለት ነው። አረፋ ላይ መርገጥ ነው። እግዚአብሔር ታማኝነቱ ሳታውቅ አምናለሁ ማለት አረፋ ላይ መርገጥ ነው። እግዚአብሔር ታማኝነቱ ባወቅ ቁጥር ግን እምነት እየጠነከረ ይሄዳል። ባለፈው እንደተማርነው ያለ እምነት ደግሞ እግዚአብሔር ሊያስደስት የሚችል ማንም የለም። ያለ እምነት እግዚአብሔርን ማስደሰት አይቻልም። እግዚአብሔርን ማክበር አይቻልም። ልንገራችሁ፣ እኔ ያለ እምነት የሚሰራ ስራ ሁሉ ዮሐንስ ምን አለ? ኃጢአት ነው አለ። ኃጢአት ነው። ያለ እምነት የሚሰራ ስራ ሁሉ ምንድነው? ኃጢአት ነው። እምነታችን ደግሞ ያለ እግዚአብሔር ታማኝነት አረፋ ላይ መውጣት ነው። ስለዚህ እግዚአብሔር በሉት ታማኝ ነው። እግዚአብሔር ይባረክ። ልባችሁ ላይ እንዲጻፍ ፈልጋለሁ። ይሄን ነገር እስቲ ጻፍ በሉት። ሃሌሉያ! ኢየሱስ ጌታ ነው። እነዚህ የእግዚአብሔር ታማኝነትን ማወቃችን በሕይወታችን የሚሆኑ ነገሮች አሉ። ሶስት ነገር ልናገርና በዛ ጨርሳለሁ። የእግዚአብሔርን ታማኝነት ማወቃችን አሁን የመጨረሻ የተናገርኩትን ነገር ምንድነው? እሱን ትንሽ Emphasize ላድርገው፣ እንደዚህ ላስፋው፣ እንትን ላድርገው። የእግዚአብሔርን ታማኝነት ማወቃችን እምነታችን ሕያው ያደርጋል። እምነታችን እርምጃ ያለው action ያለው ይሆናል። መጽሐፍ ቅዱስ ያዕቆብ ላይ ሲናገር እምነት ያለ ስራ ምንድናት? በሉት እስቲ። ከንቱ ናት፣ የሞተች ናት ይላል። ስለዚህ የእግዚአብሔርን ታማኝነት ማወቃችን እምነታችን action ያለው ይሆናል። By the way እምነት ማለት እኮ risk መውሰድ ማለት ነው። Risk መውሰድ ማለት ነው። Risk መውሰድ እምነት ማለት እኮ ሰይፍ አምጥተህ ልጅህ ማረድ ማለት ነው። Risk ነው፣ action መውሰድ ነው ማለት ነው። መጽሐፍ ቅዱስ ዕብራውያን ላይ ምን ይላል መሰላችሁ? ዕብራውያን ምዕራፍ 10፣ ዕብራውያን 11:11 ስትና
11።
11:11።
ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣
ያዙት ያዙት። ታማኝነት ማወቃችን፣ የእግዚአብሔር ታማኝነት ማወቃችን የሚሆነው ነገሮች ይዩት። የተናገረውን ባለፈው የተማርነውን ከእግዚአብሔር መንፈስ የሆነውን ቃል እሱ ላይ ነው ጨምሬ ወይ ደግሞ አያይዤ እንትን እያደረኩ ያለሁት። ያዙት። እግዚአብሔር ታማኝነት በማወቃችን የሚሆነውን ነገር ፓስተር አንብብልኝ።
ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች።
ኃይልን ያገኘች፣ ኃይልን በእምነት አገኘች። ለምንድን ነው ኃይልን በእምነት ያገኘች? ተስፋን የሰጠ የታመነ እንደሆነ እንትን ስላደረገች፣ ይህ ስለቆጠረች የሚለውን ሐሳብ ምን መሰላችሁ?
ስለቆጠረች።
አንዳንድ ጊዜ እንደዚህ ብለን እንናገራለን። ቁርስ ሳትበላ ወጥተህ it's okay እንደበላህ ቆጠረው እንላለን አይደለ? ገንዘብ የለም ኪስህና it's okay እንዳለ ቁጠረው እንደዛ እንላለን አይደል? እንደዛ እንላለን። መጽሐፍ ቅዱስ ላይ ሮሜ ላይ ምን አለ መሰላችሁ? ራሳችሁ በክርስቶስ ሞታችሁ እንደተነሳችሁ ራሳችሁ ምን አድርጉ ይላል? ቁጠሩ ይላል። ቁጠሩ ማለት በእኛ ቋንቋ አይደለም ቁጠሩ የሚላል። ይህ ቁጠሩ የሚለውን ያለውን ቃል ቁጠሩ ማለት ኪስህ ላይ 10 ብር አለ አይደል? 10 ብር የአንዳንድ 10 ብር አለ። አውጡትና እንደዚህ አድርጋችሁ ቁጠሩት። 1 2 3 4 5 6 7 8 9 10 ብር አለኝ ብለህ ታስቀምጠዋለህ ቆጥረህ። እርግጠኛ ነህ? እርግጠኛ ነህ? በዛ ቆጥረኸዋል። 1 2 3 5 ብለህ እስከ 10 ቆጥረህ ቆጥረህ እርግጠኛ ነህ። ኪስህ ላይ አስቀምጠዋል። ሰው ቢጠይቅህ ስንት ብር አለህ? አሁን ያደረኩትን ቢቁ እንዳደረገው አድርጋችሁ ቁጠሩት። በእኛ ቋንቋ ነው የተናገርኩት። እሱ አላደረገውም፣ እኔ ያደረኩት የእኛ ቋንቋ እሱ ነው። እሱን ተውት። አሁን እንጂ መጽሐፍ ቅዱስ የሚለውን ያለውን ቢቁ ተነስና እንዴ አሁን ያዝ፣ እንደዚህ ብር ያዝ ያለው አለ እንዴ? የአንዳንድ ብር ያለው ሰው አለ?
9 ብር አለኝ።
It's okay. Yeah, ለምሳሌ ነው እንጂ 10 መሆን የለበትም። ቁጠረው። Yeah, ለምንድን ነው 9 ብር አለኝ ያለው? የሚመልስልኝ ማን ነው? እንዴት አወቀ? ቆይ አሁን ቆጥራ አስቀምጠው ይህ okay አልቆጠረም ማለት ነው።
7 ብር።
ድገም እንደገና።
7 ብር አለኝ።
ሳይቆጥር ነው ያስቀመጠው ማለት ነው። አሁን ግን ቁጠር።
5፣ 6፣ 7።
ስንት ስንት ቆጠር?
7።
ብር አስቀምጠው ኪስ። አሁን ጠይቀው።
ስንት ብር አለ? 7 ብር አለኝ።
እርግጠኛ ነህ? እንዴት አወቀ?
ቆጠርኩት።
ቁጭ በል አሁን። እግዚአብሔር ይባርካችሁ። ሀሳብ የገባቸው ስለቆጠረችው የሚለውን ያለው የሌለውን ነገር ምናምን አይደለም። ስለቆጠረችው የታመነ አድርጋ ስለቆጠረችው ማለት ጥሩ አድርጋ አውቃለች። ታማኝ እንደሆነ አውቃለች። ስለዚህ እግዚአብሔር በእርግጠኝነት ታማኝ መሆኑን ማወቅ ያስፈልገናል። በእርግጠኝነት የሚያሳውቀን ቃሉ አለ። በእርግጠኝነት በሕይወታችን የተፈጸመ ፍጻሜ አለ። የእግዚአብሔርን ታማኝነት የሚያሳይ ይህን ታማኝነት ለእግዚአብሔር ሕይወት ለመኖር፣ በእምነት ለመራመድ በእምነት ኃይል እናገኛለን። ኃይል አገኘች። በእምነት ለመጸነስ እናደረገች፣ ኃይል አገኘች። ለምን? ታማኝነቱ ስላየች። እስቲ አንዴ እግዚአብሔር ታማኝ ነው በሉት፣ በሉት አንዴ። አንድ ሁለተኛ፣ አንደኛ በእምነት action ወይ ደግሞ መራመድ እንዲሆንልህ ኃይል ታገኛለህ። የእግዚአብሔርን ታማኝነት ማወቅ። ሁለተኛ ምንድነው የሚሆነው ብላችሁ ከጠየቃችሁት እንደ አምላክህ እንደ እግዚአብሔር ታማኝ ትሆናለህ። የእግዚአብሔር ታማኝነት ባወቅከው ቁጥር አንተም ታማኝ ትሆናለህ። መጽሐፍ ቅዱስ ላይ በጣም በሚያስደንቅ መንገድ ታማኝነታቸው የተነገረላቸው ሰዎች አሉ። እኔ ሶስት አግኝቻለሁ፣ እናንተም ከዛ በላይ ማግኘት ትችላላችሁ። ቁጥር አንድ ያገኘሁት ሙሴ ነው። ሙሴ እግዚአብሔር በሾመው ሁሉ ምን ነበረ? ምን ነበረ? ምን ነበረ? በሉት አይዟችሁ፣ የታመነ ነበረ ይላል። ዕብራውያን እናገኘዋለን አይደል?